ኡስታዝ አሰላሙ አለይኩም። ወአለይኩም ሰላም ወራህመቱላህ። እህቴ እኔ ቤት ውስጥ እባብ አየች፣ ከአንድም ሁለት ፍሬ፣ አንዱ ጓዳ ሌላው ሱፍራ ውስጥ፣ ምንድነው? እባክህ መልስልኝ ኡስታዝዬ። ከዚህ በኋላ ሁለተኛው comment ላይ ደግሞ እባቦቹ ጥቁርና ነጭ ናቸው ብላለች ወይም ብሏል ባለ ህልሙ ማለት ነው። ይሄ ህልም ሁለት አይነት እባብ ነው፣ ሁለት አይነት ትርጉም አለው። ነጭ ጥቁር እባብ ጠላት ነው፣ አጥቂ ነው። ነጭ እባብ ደግሞ ብስራትን የሚያመጣ ወይም ደግሞ ኸይር ነገር አዘል የሆነ ነው። ስለዚህ በሁለቱም መካከል ላይ ያለ ሰው መሆንን ነው የሚያመላክተው፣ በኸይርም በሸርም። ነጭ እባብ ብዙ ጊዜ የሚያመላክተው ምንድነው? ይሄ ሰውየው የሆነ ሙሽኪላ የሆነ ችግር እንደሚመጣበትና ያንን ችግር እንደሚወጣው፣ እንደሚያልፈው፣ ይህን ፈተና እንደሚያልፈው ማመላከቻ ነው። ሁለቱም በተመሳሳይ ደግሞ አንድ ላይ ሁለቱም ቤት ውስጥ መግባታቸው፣ አንደኛው ጓዳ አንደኛው ስፍራ ላይ ሌላም ቦታ ላይ መሆናቸው ሰውየው በኸይርና በሸር መካከል ትግል ላይ እንዳለ፣ ጥሩ ነገር ያጋጥመዋል፣ ሙሲባም ይመጣበታል። እንደገና ሙሲባውን የሚቀርፍለትን ነገር እንደሚመጣለት የሚያሳይ ነውና በዚህ በሁለቱም መካከል በምቾትና በችግርና በድሎት መካከል መፈራረቅ ውስጥ መኖሩን የሚያመላክት ነው። ስለዚህ አላህ ችግርን ጉዳትን አንስቶ ምቾትን እንዲያሰፍን እንዲያመጣ ዱዓ ያስፈልጋል፣ ጥንቃቄ ያስፈልጋል። አላሁ አለም።